በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የእግዚአብሔር ልጆች፣ የእናታችን የእመቤታችን የቅድስት ድንግል ማርያም ወዳጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? አሜን። የኃጢአታችንን ብዛት የሰውነታችንንም ክፋት ሳይመለከት በዕድሜያችን ላይ ይህችን ቀን ጨምሮ በዚህ ቅዱስ ስፍራ ሰብስቦ ቅዱስ ቃሉን እንድንሰማም እንድናሰማም ረድቶ ለዚህ ዕለት ያበቃን ያደረሰን የአባቶቻችን አምላክ የእኛም አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር አምላካችን ከሊቀ መልአክ ከቅዱስ ሚካኤል ረድኤት በረከት ሁላችንንም ያሳትፈን። እንኳን አደረሳችሁ። እግዚአብሔር አምላካችን የሚዘራውን የእግዚአብሔርን ቃል በልቦናችን ሰሌዳ ላይ ያትምልን። አሜን። ዛሬ በሚኖረን አጭር ጊዜ እንደ እግዚአብሔር አምላክ ቅዱስ ፈቃድ የምንማማርበት የትምህርታችን ርዕስ ስለ መላእክት ይሆናል። ዕለቱን በሚመለከት ጠዋት በንግስ በስፋት በጥልቀት አባቶቻችን አስተምረውናል። ዛሬ ሊቀ መልአክ ቅዱስ ሚካኤል ስለ ሶስት አበይት ነገሮች እንደሚከብር፣ በዓለ ሲመቱ ቅድስት አፎምያን እንዳዳናት እንዲሁም ባህራንን ያዳነበትን ዕለት እናስባለን። ሌላው እነ ቅዱስ ላሊበላም ሌሎቹም ቅዱሳን በዚህ ወቅት ይታሰባሉ። እኔ አጠቃላይ ስለ ቅዱሳን መላእክት ባለን አጭር ጊዜ ከመጽሐፍ ቅዱሱ ላይ አንድ ርዕስ እናነሳና እንማማራለን። ከዋነኞቹ አለቆች አንዱ ሚካኤል ሊረዳኝ መጣ። በዚህ ርዕስ እግዚአብሔር መንፈስ ቅዱስ እንደገለጠልን እንደረዳን መጠን እንማማራለን። ከኔ ጋር ናችሁ? እግዚአብሔር መንፈስ ቅዱስ ከሁላችንም ጋር ይሁን። የሊቀ መልአክ የቅዱስ ሚካኤል ረድኤት በረከት ከሁላችንም ጋር ይሁን። አሜን። ትንቢተ ዳንኤል ምዕራፍ 10 ቁጥር 13፣ የፋርስ መንግስት አለቃ ግን 21 ቀን ተቋቋመኝ። እነሆም ከዋነኞቹ አለቆች አንዱ ሚካኤል ሊረዳኝ መጣ። ከዋነኞቹ ምን አለቆች? ሊቃነ መላእክት ወይም የመላእክት አለቃ የምንላቸው ስንት ናቸው? ሰባት ናቸው። ከሰባቱ ደግሞ የመጀመሪያው ማን ነው? ቅዱስ ሚካኤል ነው። ሰባቱንም ስማቸውን በመጽሐፈ ሄኖክ ምዕራፍ 6 ከቁጥር 1 ጀምሮና በመጽሐፈ ሄኖክ ምዕራፍ 10 ላይ እናንተ ቤታችሁ ስትሄዱ በስፋት በጥልቀት ተመልከቱት። ከ81ዱ የመጽሐፍ ቅዱስ ክፍል በመጽሐፈ ሄኖክ ውስጥ የሰባቱ ሊቃነ መላእክት ስም ተጽፏል። የሊቀ መላእክት የቅዱስ ኡራኤልን ስም ቅዱስ ኡርኤል ይለዋል። የቅዱስ ሳቁኤልን ስም ደግሞ ሰረቃኤል ይለዋል እና ሰባቱንም ሊቃነ መላእክት እዛ ላይ እዩት። እኔ ጊዜ ስለሌለን እሱን ማየት አልችልም። መላእክት ከስማቸው ስንነሳ መልአክ ማለት የመጀመሪያው ትርጓሜ መልእክተኛ ማለት ነው። ምን ማለት ነው? የሰማችሁን ጮክ ብላችሁ ንገሩኝ። ምን ማለት ነው? መልእክተኛ ማለት ነው። ከእግዚአብሔር ቸርነቱን፣ ምሕረቱን፣ ይቅርታውን፣ ረድኤት በረከቱን ወደ ሰው ልጆች፣ ከሰው ልጆች ደግሞ ልመና ወደ እግዚአብሔር። አንዱን ከኢትዮጵያ ኦርቶዶክሳዊ ተዋሕዶ ውጭ ያሉት ያምናሉ፣ አንዱን አይቀበሉም። የሰውን ልመና ይዘው ወደ እግዚአብሔር ይደርሳሉ፣ ይለምናሉ፣ ስለ ሰው ልጆች ያማልዳሉ የሚለውን አይቀበሉም። እናየዋለን። መልእክተኛ ማለት ነው። ሁለተኛው መልአክ ማለት አለቃ ማለት ነው። ምን ማለት ነው? አለቃ ማለት ነው። ይህንንም በዮሐንስ ራእይ ላይ በተደጋጋሚ ተጽፎ እናገኛለን። ቅዱስ ዮሐንስ በፍጥሞ ደሴት ላይ ሆኖ በሚጽፍበት ጊዜ የዮሐንስ ራእይ ምዕራፍ 2 ቁጥር 1 ላይ፣ ምዕራፍ 3 ቁጥር 1 በተለያየ ስፍራ ላይ እንዲህ የሚል ጽሑፍ እየጻፈ እንመለከተዋለን። ለምሳሌ በኤፌሶን ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። እዛው ቁጥር 8 ላይ በሰምርኔስም ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። ቁጥር 12 ላይ በጴርጋሞንም ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። ቁጥር 18 ላይ በትያጥሮንም ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። በፊልድልፊያም እንዲህ እያለ ይዘረዝራል። በሎዶቅያም እንዲህ እያለ ይዘረዝራል። ይሄ በሎዶቅያም፣ በኤፌሶን፣ በትያጥሮን ወዘተርፈ ወዳለው መልአክ እንዲህ ብለህ ጻፍ አለኝ ሲል በዚያ ወዳለው ወደ ቤተ ክርስቲያን አለቃ እንዲህ ብለህ ጻፍ አለኝ ሲል ነው። ለምሳሌ የቤተ ክርስቲያን አለቆች ብዙ ጊዜ ስማቸውን ከሰማችሁ መላከ ሰላም፣ መላከ ገነት፣ መላከ ሕይወት፣ አባ ገሌ ሲባሉ ሰምታችሁ። መልአክ ማለት ሁለተኛው የስሙ ትርጓሜ አለቃ ማለት ነው። ሌላው ወደ ተፈጥሯቸው ስንሄድ መላእክት እግዚአብሔር ፍጥረታትን በሶስት መልክ ፈጥሯል። በስንት መልክ? ስብከት አይደለም ትምህርት ስለሆነ በደንብ አስተውላችሁ ስሙኝ። በውጭ ብዙ ሰዎች አላስወጣ አላስገባ እያሉ ነው፣ ይጠይቁናል። በእኛ ስላለው ተስፋ ምክንያትን የሚጠይቁን ብዙ ሰዎች አሉ። ለነሱ መልስ ለመስጠት እንድንችል ልባችንን ሰብሰብ አድርገን እንስማቸው ወገኖች። ተፈጥሯቸው እግዚአብሔር ከፈጠረው የአፈጣጠር አይነት ከሶስቱ መላእክት በአንደኛው አፈጣጠር ተፈጥረዋል። እግዚአብሔር ፍጥረታትን በዝምታ ፈጥሯል፣ በአርምሞ። የኛ አምላክ እግዚአብሔር ኤልሻዳይ ነውና ዝምም ሲል መፍጠር ይችላል። በቃል ፈጥሯል። ሶስተኛ እኛን የሰው ልጆች በተቀደሰው እጁ አበጃጅቶ በመዳፉ ቀርጾ ከምድር አፈር አበጅቶ የሕይወት እስትንፋስ በአፍንጫችን በኩል እፍ ብሎ ሕያውነትን ዘላለማዊነትን በልባችን አሳድሮ እኛን ብቻ በእጁ ፈጥሯል። አንዳንድ ጊዜ መላእክት እንደኛ እንደ ሰው ልጆች ከአራቱ ባህርያተ ሥጋ ከሶስቱ ባህርያተ ነፍስ እንደተፈጠር ነው ከእሳትና ከነፋስ ነው የተፈጠሩት የሚል የተሳሳተ ትምህርት አለ። እግዚአብሔር እሳትን መጥኖ ነፋስን ቆንጥሮ መላእክትን አልፈጠርም። ምናልባት ተፈጥሯቸው እንደ እሳት ብርሃናውያን፣ እንደ ነፋስ ደግሞ ለተልእኮ ለአገልግሎት ፈጣን ለመሆናቸው ለመግለጥ ከሆነ ያስማማናል እንጂ ከንፋስና ከእሳት አልተፈጠሩ። መላእክት መንፈስ ናቸው። ምንድን ናቸው? መንፈስ ናቸው። የዳዊት መዝሙር መዝሙር 103 ላይ እግዚአብሔር በነቢዩ አድሮ እንዲህ ብሎ ተናግሮናል። መላእክቱን መንፈስ የሚያደርግ አገልጋዮቹንም የእሳት ነበልባል ይላል። የዳዊት መዝሙር መዝሙር 103 በቅንፍ 104 ቁጥር 4 ላይ መመልከት ይቻላል። መላእክት መንፈስ ናቸው። ምንድን ናቸው? ይህንን ቅዱስ ጳውሎስ ለዕብራውያን ምዕመናን በጻፈው መልእክቱ ላይ ከዳዊት መዝሙር ስቦ አምጥቶ ዕብራውያን 1 ቁጥር 7 ላይ እንዲህ ብሎ ጽፎልናል። ስለ መላእክትም ይላል፣ መላእክቱን መናፍስት አገልጋዮቹንም የእሳት ነበልባል የሚያደርግ ይላል ይላል። ዕብራውያን 1 ቁጥር 7 ላይ መመልከት ይቻላል። መላእክት እኛን ለማገዝ ለመርዳት የሚላኩ መናፍስት ናቸው። እኛን ምን ለማድረግ? እስቲ የሰማችሁ ንገሩኝ። እኛን ምን ለማድረግ? ለመርዳት፣ ለማገዝ። እዛው ዕብራውያን ምዕራፍ 1 ቁጥር 14 ላይ ቅዱስ ጳውሎስ እንዲህ ብሎ ጽፎልናል። ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉም መናፍስት አይደሉምን? የሚላኩ ከእግዚአብሔር የሚያገለግሉ የሰውን ልጆች ልመና ከሰው ወደ እግዚአብሔር በማድረስ የሚያገለግሉ፣ ከእግዚአብሔር ለሰው ልጆች መልእክት በማድረስ የሚላኩ መናፍስት ናቸው ቅዱሳን መላእክት። መላእክት አያገቡም፣ አይጋቡም፣ አይበዙም፣ አይባዙም። የማቴዎስ ወንጌል ምዕራፍ 22 ቁጥር 29 ጀምሮ መመልከት ይቻላል። እዚህ ላይ ጊዜ አናባክንም። መላእክት ያለ እረፍት ያመሰግኑታል። ኪሩቤል ሱራፌልን ጨምሮ ተፈጥሯቸው ከመላእክት ቁጥር ስለሆነ ምግባቸው ምስጋናቸው ነው። ምስጋናቸው ምግባቸው ነው። ሲያርፉ ያመሰግኑታል፣ ሲያመሰግኑት ያርፋሉ። ቅዱስ ዮሐንስ በራእዩ እንዲህ ብሎ እንደጻፈው ቅዱስ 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 የነበረውና የሚመጣውም ሁሉንም የሚገዛ ጌታ ያለው አምላክ እያሉ ቀንና ሌሊት አያርፉም። ቀንና ሌሊት ምን አይሉ? አያርፉም። የማይቋረጥ ውዳሴ፣ የማይሰለች ምስጋና፣ ዕለት ዕለት አዳዲስ ቅኔ፣ አዳዲስ ቅኔ። እዛው ራእይ ምዕራፍ 5 ቁጥር 11 ላይ ተመልከቱ። አዲስን ቅኔ ይዘምራሉ ይላል። አዳዲስ ቅኔ። የሰው ልጆች አእምሮ፣ እውቀት፣ ጥበብ ውስን ነውና ምናልባት አንድ የዜማ የግጥም ደራሲ በዓመት ውስጥ 5 ወይ 10 ዜማ ወይ 20ም 30ም 40ም 50ም ግጥም ዜማ ሊደርስ ይችላል። የመላእክት ግን እንደኛ አይደለም። ዕለት ዕለት አዲስ ቅኔ፣ አዲስ ዜማ እያፈለቁ ያመሰግኑታል። ምግባቸው ምስጋናቸው ነው። ምስጋናቸው ደግሞ ምናቸው ነው? ምግባቸው ነው። አሁን ቶሎ ቶሎ ምልባችሁ ጊዜ ስለሌለን ነው። የአየሩም ሁኔታ ስለሚያስፈራ ቶሎ ቶሎ ልበልባችሁ። በውጭ ካሉት ሰዎች ጋር ወደሚነሱት አንዳንድ ነገሮች እንምጣ። መላእክት ያጽናኑናል፣ ያጸኑናል። አይ አያጸኑም፣ አያጽናኑም ይሉናል። አንዳንዶች ደግሞ ኧረ ያጸኑናል፣ ስንደክም ያበረቱናል፣ ስንዝል ይደግፉናል፣ ስንወድቅ ያነሱናል፣ ስናዝን ያጽናኑናል፣ ያበረቱናል፣ ስንፍገመገም ለመውደቅ ያጸኑናል።
እዛው ትንቢተ ዳንኤል ምዕራፍ 10 ቁጥር 21 ላይ ከአለቃችሁ ከሚካኤል በቀር የሚያጸናኝ ማንም የለም ይላል። መጽሐፍ ቅዱስ ላይ የተጻፈ የእግዚአብሔር ቃል ያጸኑናል። አዎ ያጽናኑናል፣ ይረዱናል። ይረዱናል አይረዱንም? የተነሳንበትን ርዕስ አይተናል። ከዋነኞቹ አለቆች አንዱ ሚካኤል ምን ሊለኝ መጣ? ሊረዳ መጣ። ይረዱናል፣ ከክፉ ይጠብቁናል። ከክፉ ምን ያደርጉናል? ይጠብቁናል። በመንገድህ ይጠብቅ ዘንድ ወዳዘጋጀሁትም ስፍራ ያገባ ዘንድ እነሆ እኔ መልአክን በፊትህ እሰዳለሁ። በፊቱ ተጠንቀቁ፣ ኃጢአትንም አትስሩ፣ ኃጢአት ብትሰሩ ይቅር አይልምና። ኦሪት ዘጸአት ምዕራፍ 23 ቁጥር 20 ላይ የተጻፈ የእግዚአብሔር ቃል አነበዋለሁ። ዘጸአት ምዕራፍ 23 ቁጥር 20 በመንገድህ ይጠብቅ ዘንድ እግዚአብሔር ነው የሚናገረው። ወዳዘጋጀሁትም ስፍራ ያገባ ዘንድ እነሆ እኔ መልአክን በፊትህ እሰዳለሁ። ምንን እሰዳለሁ? መልአክን። በፊቱ ተጠንቀቁ፣ ቃሉንም አድምጡ፣ ስሜም በእርሱ ስለሆነ። ስሜም በማን ስለሆነ? በእርሱ። ሚካኤል ትርጓሜው ምንድን ነው? እንደ እግዚአብሔር ያለ ማንም የለም። መኑ ከመ እግዚአብሔር፣ እንደ እግዚአብሔር ያለ ማን አለ? ዘዳግም 33 ቁጥር 26 ላይ ሊቀ ነቢያት ሙሴ እንደጻፈልን እንደ እግዚአብሔር ያለ ማንም የለም። በእያንዳንዱ የመላእክት ስም ላይ ኤል ኤል የሚል ቅጥያ አለ። ኤል ማለት ኃያል አምላክ ማለት ነው፣ እግዚአብሔር ማለት ነው። ዳንኤል እግዚአብሔር ዳኛ ነው፣ መልአክ አይደለም። ዳንኤል ግን ዳንኤል ኤል ያለበት ስም ትርጓሜው ኤል የሚለው ኃያል አምላክ እግዚአብሔር የሚል ነው። ስማቸውም ድንቅ ነው። ስማቸው ምንድን ነው? እስቲ አንድ የመጽሐፍ ቅዱስ ክፍል ላንብብላችሁ። ድንቅ ነው። በመጽሐፈ መሳፍንት ምዕራፍ 13 ላይ ለማኑሄና ለሚስቱ ሶምሶን የተባለውን ኃያል የእግዚአብሔር ሰው እንደሚወልዱ መልአኩ ከነገራቸው በኋላ ነገር በደረሰ ጊዜ እንድናከብርህ ስምህ ማን ነው አሉት። መጽሐፈ መሳፍንት ምዕራፍ 13 ቁጥር 17 ላይ የእግዚአብሔር መልአክ ይላል ስሜ ድንቅ ነውና ለምን ትጠይቃለህ? ስሜ ምንድን ነውና? ድንቅ ነውና። የቅዱስ ሚካኤል ስም ድንቅ ነው። የገብርኤል ስም ድንቅ ነው። የኡርኤል ስም ድንቅ ነው። የሩፋኤል ስም ድንቅ ነው። የፋኑኤል ስም ድንቅ ነው። የራጉኤል ስም ድንቅ ነው። የሳቁኤል ድምፅ ድንቅ ነው። ድንቅ ነው። እንመለስ። ዘጸአት 23 ቁጥር 20 ላይ ስሜ በእርሱ ስለሆነ ኃጢአት ብትሰሩ ምን አይልም ይቅር አይልምና አታስመርሩት። አዎ መላእክት ኃጢአት ይቅር የማለት ያለ ማለትም ስልጣን ተሰጥቷቸዋል። ተሰጥቷቸዋል አልተሰጣቸውም? ተሰጥቷቸዋል። የመግደል የማዳንም ስልጣን ተሰጥቷቸዋል። አይደለም ይቅር የማለት ያለ ማለት ይቅርና የመግደል የማዳን ስልጣን አላቸው። እያንዳንዱን የምናወራላችሁን ቋንቋ ንግግር መጽሐፍ ቅዱሳዊ መረጃና ማስረጃ አስደግፈን ነው። ቤተክርስቲያን አንድም ቀን ስርዓተ እምነትም መሰረተ እምነትም ኖሯት አያውቅም። እኛ ልጆቿ ካለመማር ካለመጠየቅ የተነሳ በውጭ ያሉት ሰዎች መልስ የሌለን ይመስላቸዋል እንጂ በመንፈሳዊው አፍንጫ ቤተክርስቲያን ስትሸተት ወንጌል ወንጌል ነው የምትሸተው። መጽሐፍ ቅዱስ መጽሐፍ ቅዱስ ነው የምትሸተው። ወገኖቼ የማዳን የመግደል ስልጣን ተሰጥቷቸዋል። መንፈሳዊውን ነገር ከመንፈሳዊ ነገር ጋር አስተያይተን መንፈስ በሚገልጥልን ቋንቋና ቃል የእግዚአብሔርን ቃል እንነግራችኋለን እንጂ የሰው ጥበብ በሚያስተምረን የሰው ጥበብ በሚነግረን አንገልጥላችሁም። አንዳንዶች ዝም ብለን መንፈሳዊውን ነገር የምናወራ መንፈሳዊውን ነገር ዝም ብለን የምንናገር የሚመስላቸው ብዙ ሰዎች አሉ። ባለማወቅ ባለማስተዋል ቤተ ክርስቲያንን ማን እንደሆነች ባለመመልከት ባለማስተዋል ማለት ነው። እኛ አንድም ቀን አንድም ስርዓተ እምነታችን ውስጥ መጽሐፍ ቅዱሳዊ ያልሆነ ነገር አንብበንም አስነብበንም አናውቅም። አንዳንዶች ይመስላቸዋል፣ ይነቅፏታል። ቅድስት ቤተ ክርስቲያን ይነቅፉናል፣ አይነቅፉንም? ተኛችሁ እንዴ? ኧረ ንገሩኝ። ይነቅፉናል አይነቅፉንም? ይነቅፉናል አይደለ? እነዚህ ኦርቶዶክሳውያን ቀዝም ብለው ወንጌል ላይ ያልተጻፈ ነገር ያነባሉ ምናምን ይሉናል። አንብበን አናውቅም። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 13 ላይ እንዲህ ተብሎ ተጽፏል። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 13 መንፈሳዊውን ነገር ከመንፈሳዊው ነገር ጋር አስተያይተን መንፈስ በሚያስተምረን ቃል ይህን ደግሞ እንናገራለን እንጂ የሰው ጥበብ በሚያስተምረን ቃል አይደለም ይላል። ማዳንም መግደልም ይችላሉ ስንል የሰው ጥበብ በሚያስተምረን ቃል በመሰለኝ በደሳለኝ አይደለም። ኦሪት ዘኍልቍ ምዕራፍ 22 ላይ አንድ ታሪክ ላንብብላችሁ። ዘኍልቍ 22 ቁጥር 32 ላይ የእግዚአብሔር መልአክ አህያህን ሶስት ጊዜ ለምን መታህ? እነሆ መንገድህ በፊቴ ጠማማ ነውና እቋቋም ዘንድ ወጥቻለሁ። ምን እል ዘንድ? እቋቋም ዘንድ። አህያይቱም አይታኝ ከፊቴ ሶስት ጊዜ ፈቀቅ አለች። ከፊቴስ ፈቀቅ ባትል ኖሮ በእውነት አሁን አንተን በገደልኩ እርሷንም ባዳንኳት ነበር አለው። አንተን በገደልኩ እሷን ባዳንኳት። ማን ነው ይሄን የሚለው? የእግዚአብሔር መልአክ ቅዱስ ሚካኤል። ያንን በለዓም ሀብተ መርገም የተሰጠውን ነው እንዲህ የሚለው። የማዳንም የመግደልም ስልጣን አላቸው። ለቁጣና ለምሕረት መላእክት ይላካሉ። ለምንና ለምን? ለቁጣና ለምሕረት ይላካሉ። መዓቱን ለማሳየት ምሕረቱንም ለመግለጽ እግዚአብሔር የሚልከው ቅዱሳን መላእክትን ነው። ሮሜ ምዕራፍ 9 ቁጥር 22 ላይ ተመልከቱ። ሮሜ 9 ቁጥር 22 ነገር ግን እግዚአብሔር ኃይሉን የሚገልጽበትን ቅጣቱን ሊያሳይ ቢወድ ትዕግስቱን ካሳየ በኋላ ለማጥፋት የተዘጋጁትን ቁጣውን የሚገልጽባቸውን መላእክትን ያመጣል። ዳግመኛ የጌትነቱን ብዛት ሊያሳይ ቢወድ አስቀድሞ መርጦ በወደዳቸው ለይቅርታ ወይም ለምሕረት የተዘጋጁ የይቅርታ መላእክትን ያመጣል ይላል። ለመላእክት እግዚአብሔር እንዲህ ስልጣን ሰጥቷል። ለመዓት ለቁጣ የሚላኩ አሉ፣ ለምሕረት ለይቅርታ የሚላኩ አሉ። ሮሜ ምዕራፍ 9 ቁጥር 22 ላይ መመልከት ይቻላል። እንመለስ። ይጠብቁናል ያልነው ላይ አሁን ይጠብቁናል ስንል አንድ ነገር ነግሬያችሁ ልለፍ። እኛ ነን እንዴ እንዲጠብቁን ይፈጠሩልን ብለን ሰላማዊ ሰልፍ ወጥተን የተፈጠሩት? ማን ነው እንዲጠብቁን የፈጠረልን? እንዲረዱን የፈጠረልን? እንዲያግዙን የፈጠረልን ማን ነው? እግዚአብሔር ነው። ደካሞች ስለሆንን ይጠብቁናል። መጠበቅ ብቻ አይደለም፣ ይባርኩናል። ምን ይሉናል? አሁን ዛሬ ጠዋት አባቶቻችን መስቀላቸውን አውጥተው ቅዱስ ሚካኤል ይባርካችሁ፣ ቅዱስ ገብርኤል ይባርካችሁ፣ ቅዱስ ኡሩኤል ይባርካችሁ ሲሉ ጆሮአቸውን የሚያሳክካቸው ሰዎች አሉ። አሁን ምን አለበት በዚህ ፋንታ ጌታ ይባርካችሁ ይሉናል እንዴ? ምን ጥርጥር አለው አንልም? እግዚአብሔር ይባርካችሁ አይሉም? እግዚአብሔር ይባርክ ይጠብቅህን፣ ፊቱን ወደ አንተ ያንሳ ይሉናል፣ ይባርኩናል። የመልአኩንም ስም እየጠሩ ይባርኩናል። ለምን? መላእክት የመባረክ ስልጣን ስላላቸው። ማስረጃ አባታችን ያዕቆብ የዮሴፍን ልጆች ኤፍሬምና ምናሴን ሲባርካቸው እንዲህ አለ። ዘፍጥረት 48 ቁጥር 15 ጀምሮ ተመልከቱ። ኦሪት ዘፍጥረት ምዕራፍ 48 ቁጥር 15። ያዕቆብም ዮሴፍን ባረከ እንዲህም አለ፣ አባቶቼ አብርሃምና ይስሐቅ በፊቱ የሄዱለት እርሱ እግዚአብሔር ከታናሽነቴ ጀምሮ እስከ ዛሬ ድረስ እኔን የመገበኝ እግዚአብሔር። እኔን የመገበኝ ማን? የሚመግበን የሚያበላን የሚያጠጣን ማን ነው? መስክሩለት፣ ማን ነው? እግዚአብሔር ነው። የእኛ መውጣት መውረድ፣ ላብ ማፍሰስ፣ ወዝ ማንጠፍጠፍ፣ መጣር፣ መጋር፣ መድከም ገንዘብ እንጂ እህል አያመጣም። ዝናብን ለዘር ጠልን ለመከር እየሰጠ ምድር የዘሩባት እንድታበቅል የተከሉባት እንድታጸድቅ እያደረገ አንዱን ቅንጣት ስንዴ 30፣ 60፣ 100 ያማረ ፍሬ እንዲያፈራ እያደረገ የበቀለውን ደግሞ ከአንበጣ ከኩብኩባ እየጠበቀ በፀሐይ አብስሎ ደግሞ አጭደን ምርት ከገለባ ስንለይ በንፋስ ምርቱን ከገለባ እንድንለይ እየረዳ የሚመግበን ማን ነው? ስሙ ለዘላለም የተባረከ ይሁን። የሚያበላን እሱ ነው። የሚያጠጣን እሱ ነው። የሚመግበን እሱ ነው። እሱ ነው። ከታናሽነቴ ጀምሮ እኔን የመገበኝ እግዚአብሔር አለ። ቀጠለ። ከክፉ ነገር ሁሉ ያዳነኝ መልአክ። ቅዱሳን መላእክት ከክፉ ነገር ያድናሉ አያድኑ? እዚሁ አንድ ነገር አይተን እንለፍ። ከክፉ ነገር ሁሉ ያዳነኝ መልአክ እርሱ እነዚህን ብላቴኖች ይባርክ አለ። እርሱ እነዚህን ብላቴኖች ምን ያደርግ? ይባርካል። እኔ እኮ እነ ፓስተር እገሌ ልባርካችሁ እያሉ ተባረኩ ብለው ቡራኬ እየሰጡ እነ ቅዱስ ሚካኤል ግን አይባርኩም ሲሉ ትንሽ ትንሽ አይቆረቁርም? ነገር አይቆረቁርም? አረ ይቆረቁራል። በጣም ይቆረቁራል፣ ይቆረቁራል። ወገኖች ይባርኩናል። ያዕቆብ የሚያመልከው ማንን ነው? ንገሩን በአንድ ድምፅ። እግዚአብሔርን ነው። ከክፉ ነገር ያዳነኝ መልአክ አለ። እርሱ እነዚህን ኤፍሬምና ምናሴን ይባርክ አለ። ታላቁ ላይ ግራ እጁን ታናሹ ላይ ቀኝ እጁን አድርጎ መስቀለኛ አስተላልፎ ሲባርክ የተናገረው ቃል ነው። ይባርኩናል፣ ከክፉ ነገርም ያድኑናል። ያዳነኝ መልአክ ብሏል። ምንድን ነው የሚለው? መዝሙር 33 ቁጥር 7 ላይ አዎ ያድኑናል፣ ይታደጉናል። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል ይላል። ምን ይላቸውማል? የዳዊት መዝሙር መዝሙር 33 በቅንፍ 34 ቁጥር 7 አነበዋለሁ። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል። ቀለል ባለ አማርኛ ብለው የተረጎሙት መጽሐፍ ቅዱስ ላይ እዛኛው ቤት ያሉት ጎረቤት ወንድሞቻችን የእግዚአብሔር መልአክ እግዚአብሔርን በሚፈሩት ሰዎች ዙሪያ ይላል። እንዴ መልአኩን የሚፈራ ሰው እግዚአብሔርን አይፈራም እንዴ? መልአኩን በሚያከብሩት በሚፈሩት ሰዎች ዙሪያ ይሰፍራል። የማ መልአክ? የእግዚአብሔር መልአክ። ቀለል ባለ አማርኛ ብለው ቀለል ያለ እንግሊዝኛ የሚጽፉ ወንድሞች ናቸው። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 18 ላይ እኛ የእግዚአብሔር የክርስቶስ መልእክተኞች ነን የሚለውን ቃል ቀለል ባለ አማርኛ ብለው እኛ የክርስቶስ አምባሳደሮች ነን ብለው ተርጉሞ ጽፈውታል። አምባሳደር ቀለል ያለ አማርኛ ነው፣ ቀለል ያለ እንግሊዝኛ ንገሩኝ እንጂ አምባሳደር የሚባል አማርኛ አለ? ግን ሽፋኑ ላይ ቀለል ባለ አማርኛ የተተረጎመ መጽሐፍ ቅዱስ ብሎ የተረጎሙት ማየት ትችላላችሁ። የክርስቶስ እንደራሴዎች ነን፣ የክርስቶስ አምባሳደሮች ነን ብለው ተርጉመውታል። አምባሳደር የሚባል አማርኛ የለም። እንግዲህ ተወልጄ እስካድግ የማውቀው ይሄንን ነው።
ከዚህ በኋላ ምናልባት አምባሳደር የሚባል አማርኛ አለ ብለው በግድ አንገታችን ይዘው ካስገቡት እሱን እንቀበላለን። የእግዚአብሔር ግን መልአክ በሚፈሩት ሰዎች ዙሪያ፣ በሚያከብሩት ሰዎች ዙሪያ ይሰፍራል። ምን ይላቸዋል? ያድናቸዋል፣ ይታደጋቸዋል። አሁንም ቅዱስ ሚካኤል ከክፉ ያድነን፣ ከክፉ ይጠብቀን። አሜን አሜን። መልአኩን እየፈራ እግዚአብሔርን የማይፈራ መቼም ክርስቲያን የለም። መልአኩን እያከበረ እግዚአብሔርን የማያከብር የለም። እነሱ ናቸው እንጂ እግዚአብሔርን እናከብራለን ይላሉ፣ መላእክትን ይንቃሉ። እግዚአብሔርን እንወዳለን፣ ጌታ ኢየሱስን እንወዳለን ይሉናል። እናቱ ድንግል ማርያምን ግን ማይገባ ነገር እየተናገሩ ሲሳደቡ እንሰማቸዋለን። ከጌታ ውጭ ሰባት ልጆች አሏት ይላሉ አይደል? ጌታ አልበቃ ብሏት ነው ሌላ ልጅ የምትወልደው ድንግል ማርያም? አይበቃም እንዴ ለድንግል ማርያም ጌታ? እንኳን ለድንግል ማርያም ለዓለም አይበቃም እንዴ ጌታ? አይበቃም? አንድ ወልዳ ስሙን አበዛችው ይሉ ነበር ድሮ እናቶቻችን ታቦት ሲወጣ በመዝሙራቸው። አንድ አይደለም እሱ ቁጥር የለውም። እሱ አንሷት ድንግል ማርያም ሌላ አትወልድም። የወንድ ልጅ ሐሳብ በሕሊኗ የለም። ግን ክፉ የሚናገሩ አሉ። እሱን እንወደዋለን እናከብረዋለን እያሉ ቅዱሳንን የሚንቁ አሉ። እኛ ግን እግዚአብሔርን እናከብራለን፣ ቅዱሳኑንም ክብር ለሚገባው ክብር እንሰጣለን። ሮሜ 13 ቁጥር 7 ላይ የተጻፈ የእግዚአብሔር ቃል። ይህንን ርዕስ በአንድ ክፍል ዛሬ ለመጠቅለል ስለፈለግኩ ነው ቶሎ ቶሎ ምንባችሁ። ፈጠንኩባችሁ ነው። እየሰማችሁ ነው አይደል? እግዚአብሔር ይስማችሁ። አሜን። መላእክት ያማልዱናል። ምን ይሉናል? ያጽናኑናል፣ ያጸኑናል፣ ይረዱናል፣ ይታደጉናል፣ ይጠብቁናል፣ ይባርኩናል አልን። ከክፉ ነገር ያድኑናል አልን። አሁን ደግሞ ያማልዱናል፣ ይለምኑልናል። እንዴ እነዚህ ኦርቶዶክሳውያን ምን እያሉ ነው ይሉናል። አሁን ያማልዱናል፣ ይለምኑልናል፣ በጸሎት ያግዙናል። ወገኖቼ ስለ እውነት መስክሩ። እስካሁን ከመጽሐፍ ቅዱስ ውጪ ጥቅስ እየጠቀስን ነው ነው እየጠቀስን ያለ ነው። ከየት ነው? ከመጽሐፍ ቅዱሱ ነው። አሁንም ከመጽሐፍ ቅዱሱ ላይ እንጽፋለን። በብሉይም በሐዲስም ስለ ቅዱሳን መላእክት የተጻፈ የቅዱሳን መላእክትን አማላጅነት እናያለን። ከብሉይ ኪዳን እንጀምር እስቲ። በትንቢተ ዘካርያስ ምዕራፍ 1 ቁጥር 12 ላይ አንድ የመጽሐፍ ቅዱስ ክፍል አነብላችኋለሁ። እንዲህ ይላል። የእግዚአብሔር መልአክ መልሶ አቤቱ የሰራዊት ጌታ ሆይ እነዚህ 70 ዓመት የተቆጣሃቸውን ኢየሩሳሌምንና የይሁዳ ከተሞችን የማትምራቸው እስከ መቼ ነው አለ። ይኸውን የሰውን ልመና ወደ እግዚአብሔር ይዞ መቅረብ ነው ወይስ አይደለም? ስለማን ነው የሚለምነው? ስለ ይሁዳና ስለ እስራኤል ከተማ ሕዝብ። 70 ዓመት ሙሉ የተቆጣሃቸው የኢየሩሳሌምንና የይሁዳ ከተሞችን የማትምራቸው እስከ መቼ ነው አለ። እግዚአብሔር መልሶ ከእኔ ጋር ይነጋገር ለነበረው መልአክ በመልካምና በሚያጽናና ቃል ተናገረው ይላል። አንተ ምን አገባህ አላለውም። ስለ እስራኤላውያን የምትለምነው ማራቸው የምትለው አንተ ከኔ በላይ ሩሩ ሆነ ነው መሐሪ ሆነ ነው አላለውም። በመልካምና በሚያጽናና ቃል ተናገረው። እንዲህም አለው፣ ስበክ፣ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እኔ በታላቅ ቅናት በኢየሩሳሌምና በጽዮን ቀንቻለሁ። እኔ ጥቂት ተቆጥቼ ሳለሁ እነርሱ ክፋትን ስላገዙት ባልተቸገሩት አሕዛብ ላይ እጅግ ተቆጥቻለሁ። ስለዚህ እግዚአብሔር እንዲህ ይላል፣ ወደ ኢየሩሳሌም በምህረት ተመልሻለሁ። የሰማችሁን ብቻ ነገሩ። ወደ ኢየሩሳሌም በምን ተመልሻለሁ? የማይናገር ሰው እንዳይኖር። በምን ተመልሻለሁ? መልአኩ ማራቸው አለ። እግዚአብሔር በምህረት ተመለሰ። አማለደ አላማለደም? ጸለየ አልጸለየም? ለመነ አልለመነም? ስለ እስራኤል ምህረት ጠየቀ አልጠየቀም? እግዚአብሔርስ የምህረት እጁን ዘረጋ አልዘረጋም? አሁንም ለኢትዮጵያውያን ቅዱስ ሚካኤል ይቁምላት፣ ቅዱስ ገብርኤል ያማልዳት። ኢትዮጵያውያን ዓይኖቻችን ላይ ያቀረርነውን እንባ በቅዱሳኑ መላእክት ምልጃ መድኃኔዓለም ይጥረግልን። አሜን። በምህረት ተመልሻለሁ፣ ቤቴ ይሰራባታል አለ እግዚአብሔር። ወገኖቼ መላእክት ያማልዳሉ ይለምናሉ ብለን ይሄን ጥቅስ ስንጠቅስ በመጀመሪያ ያው ተጠራጣሪዎቹ ወንድሞቻችን እህቶቻችን የለም አንድም ቦታ ላይ ከሰው ወደ እግዚአብሔር ልመና ሲያደርሱ አልተጻፈም ይሉናል። ጥሩ ይሄው ስንላቸው አይ ይሄማ በብሉይ ኪዳን ነው ይሉናል። ደግሞ ምን ይሉናል? አይ ይሄ በብሉይ ኪዳን ነው። እስቲ በሐዲስ ኪዳን ደግሞ እንምጣ እስቲ። ራሱ ኢየሱስ ክርስቶስ ስለ ቅዱሳን መላእክት ምልጃ የተናገረበትን የመጽሐፍ ቅዱስ ክፍል በምሳሌ የተናገረበትን እንመልከት። የሉቃስ ወንጌል ምዕራፍ 13 ቁጥር 6። የሉቃስ ወንጌል ምዕራፍ 13 ቁጥር 6 ለአንድ ሰው በወይኑ አትክልት የተተከለች በለስ ነበረችው። ምን ነበረችው? በለስ። ያዙልኝ፣ ወይን ወይም በለስ። ፍሬም ሊፈልግባት መጥቶ ምንም አላገኘም። ምን ሊፈልግባት መጥቶ? ፍሬ። ፍሬ የሚለውን ቃል ያዙልኝ። የወይን አትክልት ሰራተኛውንም፣ የወይን አትክልት ምኑንም ሰራተኛውንም እነሆ ከዚህች በለስ ፍሬ ልፈልግ 3 ዓመት እየመጣው ምንም አላገኘሁም። ስንት ዓመት? 3 ዓመት የሚለውን ያዙልኝ። 3 ዓመት እየመጣው ምንም አላገኘሁምና ቁረጣት። ምን በላት? ቁረጣት። ስለምን ደግሞ መሬቱን ታጎሳቁላለች አለው። እርሱ ግን መልሶ የወይኑ አትክልት ሰራተኛ ግን መልሶ ለወይኑ ባለቤት እንዲህ አለ፣ ጌታ ሆይ ዙሪያዋን እስክኮተኩትላትና ፋንድያ እስካፈስላት ድረስ በዚህች ዓመት ደግሞ ተዋት። ወደፊት ብታፈራ ደህና ነው፣ ያለዚያ ግን ትቆርጣታለህ አለው። በዚህች ዓመት ደግሞ ምን በላት? በእመቤቴ ንገሩኝ፣ ምን በላት? ተዋት። ማነው ይሄን የሚለው? የወይኑ አትክልት ሰራተኛ። እንተርጉመው መንፈሳዊ ነገር ከመንፈሳዊ ነገር ጋር አስተያየት። በለስ ወይን የሚለው የእኛን የሰው ልጆች ሕይወት ነው። ኢሳይያስ 5 ቁጥር 1 ላይ መመልከት ይቻላል። አሁን ስለ ወይኑ ቦታ ለወዳጄ ቅኔ እቀኛለሁ እያለ እግዚአብሔር በነቢዩ በኢሳይያስ ላይ አድሮ ይናገራል። ኢሳይያስ 5 ቁጥር 1 ላይ ያ የወይን ቦታ ዙሪያው ተለቅሞ ድንጋይ ከወጣለት በኋላ ምርጥ የሆነው ሐረግ ከተተከለ በኋላ ወይን ያፈራል ብሎ እግዚአብሔር ተማመነ። ነገር ግን ሆምጣጤ ፍሬ አመጣ፣ ሆምጣጣ ፍሬ አፈራ። እዛው ኢሳይያስ 5 ቁጥር 8 ላይ ሆምጣጣ ፍሬ ያፈራው ወይን የይሁዳ ሰዎች የደስታውም አትክልት የእስራኤል ቤት እንደሆኑ ይናገራል። ወይን በለስ የሚለው እኛን የሰው ልጆች ነው። ከዚች በለስ ምን ሊፈልግ መጣ ጌታ? ፍሬ፣ የመንፈስ ቅዱስ ፍሬ።